ካርዲናል ፓሮሊን ጁባ ገቡ። ሐምሌ 5 2022 ዓ.ም ብፁዕ ካርዲናል ፒዬትሮ ፓሮሊን ርዕሰ ሊቃነ ጳጳሳት ፍራንቺስኮስን ወክለው ደቡብ ሱዳን የገቡ ሲሆን ይህ ሐዋርያዊ ጉዞ ከሐምሌ 5 እስከ 8 ለ2 ቀናት ይቆያል። ብፁዕ ካርዲናል ፒዬትሮ ፓሮሊን ከሪፐብሊኩ ተወካይ ጀምሮ ለሁላችሁ ምስጋናዬን አቀርባለሁ ያሉ ሲሆን ካርዲናሉ ከዲሞክራቲክ ሪፐብሊክ ኮንጎ መጥተው በዲሞክራቲክ ሪፐብሊክ ኮንጎ ቆይታቸው ከፕሬዝዳንት ፊሊክስ ቲሼሴኬዲ እና በሰሜን ኪቩ ከሚገኘው የተባበሩት መንግስታት ድርጅት የሰላም መንግስታት ድርጅት የሰላም ማስከበር ተልእኮ ተወካዮችን አግኝተው ከሀገሪቱ ደህንነትና በምስራቃዊው የሀገሪቱ ክፍል ስላለው ሁከትና ብጥብጥና በቤተ ክርስቲያን መካከል ያለውን ትስስር አስፈላጊነት ላይ ያተኮረ ውይይት አድርገዋል። ብፁዕ ካርዲናል ፓሮሊን የቅድስት መንበርና የቤተ ክርስቲያን ሰላምን ለማስፈንና የልማት መንገዶችን የማስፋፋት ቁርጠኝነት እንዳላት ለዓለም አቀፍ የመገናኛ ብዙኃን አስታውቀዋል። ርዕሰ ሊቃነ ጳጳሳት ፍራንቺስኮስ በበኩላቸው የዲሞክራቲክ ሪፐብሊክ ኮንጎ እና በሀገሪቱ ምስራቃዊ ክፍል ውስጥ የሚደርስባት የጸጥታ ችግር፣ ብዝበዛና ብጥብጥ የትጥቅ ግጭቶች ባሉበት ሁኔታ በቸልተኝነትና በብዙዎች ምቾት ተባብሷል ሲሉ የገለጹ ሲሆን ደቡብ ሱዳንን አስባለሁ፣ በአመፅና በድህነት ለተዳከሙት ሁሉ የሰላም ልመናን እለምናለሁ ሲሉ ተናግረው የደቡብ ሱዳንና የዲሞክራቲክ ሪፐብሊክ ኮንጎ ሕዝቦች የተስፋ ጭላንጭል እንዳይነፈጉ ጥሪ አቅርበዋል። መረጃውን ያደረሰን የአፍሪካ ካቶሊክ መረጃ ክፍል ነው።